ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሻሎም ሻሎም፣ እንደምን አደራችሁ ቅዱሳን ወንድሞቻችንና እህቶቻችን፣ የእግዚአብሔር ጸጋ ሰላምና በረከት ሁሌ ይብዛላችሁ። በዚህ ማለዳ ደግሞ የእግዚአብሔር ምሕረት ቸርነት ሆኖ እንዲህ ባለው መልኩ ስለተገናኘን ጌታ ኢየሱስ አብዝቶ የተባረከ ይሁን። እግዚአብሔር አምላክን እናመሰግናለን። እስቲ አጭር ጸሎት እናድርግና የዛሬውን የማለዳ ፕሮግራማችንን እንጀምራለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስም ስለተደረገልን ምሕረትና ቸርነት ሁሉ እናመሰግንሃለን። በዚህ ማለዳ ደግሞ ይህንን የተባረከ ቀን ስለሰጠንና የማለዳ ቁርሳችንን ከቃልህ ልታበላን፣ ልታጠግበን፣ መንገዳችንን ልታሳየን ስለወደድክ በኢየሱስ ክርስቶስ ስም ክብር እንሰጥሃለን። ቃልህን ባርክልን። እንግዲህ በትናንትናው ዕለት መዝሙር 23ን ጀምረናል። መዝሙር 23 ምዕራፍ 1 ነበር የተካፈልነው። በዚህም ክፍል ውስጥ እግዚአብሔር እረኛዬ ነው የሚያሳጣኝ የለንም የሚለውን ክፍል ተመልክተናል። እንግዲህ እግዚአብሔር እረኝነት ሰፊ ነው። በዚች 10፣ 8፣ 9 ደቂቃ ውስጥ የሚያልቅ ነገር አይደለም። በዚህ ውስጥ ሁለት ነገሮችን ተመልክተን ነበረ፣ እረኝነቱንና የኛ እረኛ እግዚአብሔር የሚያሳጣን እንደሌለ ለመመልከት ሞክረናል። ዛሬ ደግሞ ቁጥር 2ን እንመለከታለን። የእግዚአብሔር ቃል እንደዚህ ይላል፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ደግሞ ይመራኛል ይላል። እግዚአብሔር ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ሲጠራን እኛን ለማሳረፍና ከእርሱ ጋር የዘላለም የሆነውን የደስታ ሕይወት እንድንኖር እንደሆነ ይታወቃል። ምክንያቱም እግዚአብሔር ለጭንቅ፣ ለመከራ፣ ለሐዘንና ለጨለማ፣ ለሞት አልጠራንም። የጠራን ከሞት በመታደግ ወደ ብርሃን በማውጣት ለእረፍት ጠርቶናል። በለመለመ መስክ ላይ እንድንሆን መርጦናል። አንድ ጎበዝ እረኛ በጎቹን ሳር ወይም ግጦሽ ወደሌለበት አይመራቸውም። ከብቶቹን ወይም በጎቹን ይዞ የሚመራው ግጦሽ ወዳለበትና የለመለመ ሳር ወደሚገኝበት ይመራቸዋል። ምክንያቱም በጎቹ ያንን የለመለመ ሳር ካገኙ በኋላ፣ ውሃቸውን ካጠጣቸው በኋላ በአንድ ትልቅ ዛፍ ስር ተሰብስበው እረፍት ያደርጋሉ። ብዙዎቻችን ገጠርን ያወቅን ከሆነ፣ በገጠር የኖርን ከሆነ ይሄ የምለው ነገር እንዴት ግልጽ ሆኖ እንደሚገባችሁ አውቃለሁ። ስለዚህ የእኛም እረኛ በለመለመ መስክ ሊመራን እንጂ በደረቅ መስክ፣ በነደደ መስክ፣ በተቃጠለ መስክ ሊመራን አልጠራንም። በዕረፍት ውኃ ዘንድ ይመራኛል ያለውም ይህንኑ ለማመልከት ነው። በመዝሙር 36:8 ላይ ከቤትህ ጥላ ይጠጣሉ፣ ከቤትህ ጠል ይጠጣሉ፣ ከተድላም ፈሳሽ ታጠጣቸዋለህ ይላል። እግዚአብሔር የሕይወት ወንዝን ነው የሰጠን። ለሌሎች የሚፈስ የሚፈልቀውንና ከሕይወታችን የሚወጣው ነገር ሌሎችን እንዲባርክና እንዲያረካ ነው የሰጠን እንጂ ድርቅ በሕይወታችን እንዲሆን አይደለም። ለዚህ ነው ከቤትህ ጠል ይጠጣሉ ያለው። ከቤቱ ጠል፣ ከመንፈሱ ጠል ዛሬም እንጠጣለን፣ ነገም እንጠጣለን። ከተድላውም ፈሳሾች እንጠጣለን።
እግዚአብሔር የሁሉ ነገር ባለጠጋና የሁሉ ነገር ባለቤት ስለሆነ የሚጎለው አንዳች ነገር እንደሌለ ልናውቅ ያስፈልጋል። መዝሙር 46:4 ላይ የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑልም ማደሪያውን ቀደሰ ይላል። ታውቃላችሁ፣ ከሱ ምንጭ ስንጠጣ በመንፈስ ስንረሰርስ ሕይወታችን ሁሉ ይለመልማል፣ ይባረካል፣ ተስፋችን ይታደሳል፣ ጉልበታችን ይበረታል፣ ሐዘናችን ይገፈፋል፣ ጭንቀታችን ይወገዳል። እንደ አዲስ ሆነን እንደገና በእግዚአብሔር ፊት መቆም እንጀምራለን። ስለዚህ ነው እግዚአብሔር በለመለመ መስክ የሚያሳድረን። ጌታ ኢየሱስ ገና ከማለዳው ሲጠራን በማቴዎስ 11:28 ላይ እግዚአብሔር ቃል ሲናገር እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እረፉ ነው ያለ። ለረፍት ነው የተጠራነው። ለጭንቀት አልተጠራንም። ለሐዘን አልተጠራንም። ለመከራ አልተጠራንም። መከራችንን እርሱ፣ ዕዳችንን እርሱ፣ መርገማችንን እርሱ ለዘላለም ከኛ ላይ ወስዷልና። ራእይ 7:17 ላይ እንደዚህ ይላል፣ በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃ ምንጭም ይመራቸዋልና እግዚአብሔርም እንባቸውን ሁሉ ከዓይናቸው ያብሳል ይላል። ወዴት ነው የሚመራን? እሱ እረኛችን የሆነው የሕይወት ውሃ ምንጭ ወዳለበት፣ ለዘላለም ወደምናርፍበት፣ ለዘላለም ተዘለን ወደምንቀመጥበት፣ ለዘላለም ደስ ወደምንሰኝበት፣ ከእርሱ ጋር እርፍ የምንልበት ወደዛ ነው የሚመራን። ወገኖቼ እኛ ታድለናል። ክርስቶስ በሕይወታችን ውስጥ ታላቅ ነገር አድርጓል። ዛሬም ይህ የዓለም ግርግር በዙሪያችሁ የምታዩት የምትጨነቁበት ድንገት እንደ ጥላ ያልፋል። በማያልፈው ዘላለማዊ በሆነ በሱ ቤት ለዘላለም እርፍ ብለን ከዛ ከሕይወት ምንጭ እየረካን ለዘላለም ከእሱ ጋር እንኖራለን። ጌታ ይባርካችሁ። ይህንን ካልኩኝ አጭር ጸሎት ልጸልይና ዛሬውን የማለዳ ቁርሳችንን እዚህ ላይ ልጨርስ። የሰማይ አምላክ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ስም ክብርና ምስጋና ይገባሃል። ለዚህ ረፍት ስለጠራሃን ከማያልቀው ከአንተ የሕይወት ምንጭ ደግሞ እንድንጠጣ ስላደረግከን ክብር ምስጋና ለአንተ ይሁን። እምትመራን ሁሉ ወደ እረፍት ስለሆነ እረፉ ብለህንም ስለጠራሃን እናመሰግናለን። ለወገኖቼ ይህ ማለዳ ይህ ቀን የእረፍት ቀን እንዲሆንላቸው፣ የመርካት ቀን እንዲሆንላቸው፣ ከአንተ ጋር የሚገናኙበት ቀን እንዲሆንላቸው፣ መልካምነት በፊታቸውና በሕይወታቸው እንዲገለጥላቸው በኢየሱስ ክርስቶስ ስም እጠይቃለሁ። በዚህ ሁሉ ግን ክብሩን አንተ ውሰድ። ስለ ሁሉም ተመስገን። በልጅህ በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ like፣ share፣ subscribe ማድረግ አይረሳ ወገኖቼ። ብዙ ነገር እኮ share እናደርጋለን። ይህንን የከበረውንና የተወደደውን የእግዚአብሔርን ቃል share ስናደርግ ደግሞ ለብዙዎች መጽናናት፣ ለብዙዎች መፈወስ፣ ብዙዎች መዳን ይሆናል። ማን ያውቃል የቱ ጋ የቱ እንደሚድን። ስለዚህ share እንድታደርጉ በእግዚአብሔር ፍጹም ትሕትናና ፍቅር እጠይቃችኋለሁ። ተባረኩልኝ። በነገ ማለዳ እስክንገናኝ ድረስ መልካም ቀን፣ መልካም ሌሊት ይሁንላችሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።